የኮሮና ቫይረስ ስርጭትን ለመከላከል ድጋፎች እየተደረጉ ነው የሚገኙት በመንግስትም በግልም። እንግዲህ አሁን የምንገኝበት አካባቢ ደግሞ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ላይ ነው። በዚህ ወረዳ የሚገኘው ዳኒ መካከለኛ ክሊኒክ ደግሞ እዚህ ወረዳ ላይ ላሉ የፖሊስ ሰራዊቶች የነጻ የሕክምና አገልግሎት ከዚህ ቀደም ሲሰጥም ነበር። አሁንም በማጠናከር እየቀጠለ እንደሆነ ነው የተገለጸው።
ሲያደርጉ የነበረው ድጋፎች ለሰራዊቱም ቀድሞ የመጡ ሳኒታይዘርን ጭምር፣ የእጅ ጓንትና የማስክ የአፍ መሸፈኛም ጭምር ቀድሞ እኛ ጋር የደረሱ እነሱ ናቸው።
ከኮቪድ-19 ወረርሽኝ ጋር በተያያዘ አለኝታቸውን እየገለጹልን ይገኛሉ። ለማህበረሰቡ፣ ለዝቅተኛ ማህበረሰቡም የማሰባሰብ ስራ እየተሰራ ያለበትና ወደ የምግብ ማከማቻም እየተከፋፈለ ያለበት ሁኔታዎች አሉ።
ከዚህ ስራ ጋር ግንኙነት ያላቸው አንደኛ ሰራተኞችን፣ ሁለተኛ የጸጥታ ኃይሉን መከላከል እንዴት እንደሚችሉ በአካልም ቦታው ድረስ በመሄድ አንዳንድ የመከላከያ solution ኦችንም እነሱንም አልኮል ምናምን የመሳሰሉ ነገሮችን ጣቢያ ድረስ ወስደን እያደረስነ የግንዛቤ ማስጨበጫ ሀሳቦችን አስተላልፈናል።
እዚህ ክሊኒክ የሚሰሩ 16 ሰራተኞች ሙሉ የወር ደመወዛቸውን ለኮሮና ቫይረስ ስርጭት ድጋፍ ማድረጋቸውን ታውቋል።
ይሄ የሀገር ጉዳይ ነው፣ እንትን ለኛ ብቻ አይደለም። ሀገር ላይ ደግሞ የሆነ ነገር ሲመጣ መተባበር ግድ ነው እና የስራ እንትን የወር ደመወዛችንን ለመለገስ የኛ ጉዳይ ነው ብለን የተነሳሳ ነው።
ድሀ ሀገር መሆናችን ያው እየኖርንበት ያለው ህይወት ስለሆነ ድሀ ነን። ያችን ነገር ደግሞ የሆኑ ችግሮች ሲመጡ ደግሞ ይህ ባህላችን ነው፣ ከጥንት ጀምሮ የመጣና ተጋግዞ ተረዳድቶ ማለፍ የግድ ነውና እውቀትን ብቻ ሳይሆን ሁለንተናችንን ሰጥተን ይችን አጭር ጊዜ ማለፍ እንዳለብን ሁሉም በሙሉ ልቦናው አምኖ።
የክሊኒኩ ኃላፊ የዚህ ከጀርባ የምትመለከቱትን ህንፃ ለኳራንቲን ወይም ደግሞ ለለይቶ ማቆያ መስጠታቸውንና የተለያዩ የንጽህና መጠበቂያዎችን ከ50 ሺህ ብር በላይ ድጋፍ እንዳደረጉ፣ እንዲሁም የትንሳኤ በዓልን ምክንያት በማድረግ ደግሞ በኑሯቸው ዝቅተኛ ደረጃ ላይ ያሉ የህብረተሰብ ክፍሎችን የበዓል ሙያ የዶሮ እንዲሁም የእንቁላል ስጦታ እያበረከቱ ነው የሚገኙት።
አቅም የሌላቸው ሰዎች በሽታው ቢይዛቸውም ለሌላም በሽታ እንዳይጋለጡ ሊከላከልላቸው የሚችል አመት በዓሉን ምክንያት አድርጎ ይችን ትንሽ ድጋፍ ማድረግ ነው። የአንዳንድ ወር ደሞዛቸውን ነው የለቀቁት። 53 ሺህ ብር አካባቢ ነው የሚሄደው። እኔ ወደ 70 ምናምን ሺህ ብር አካባቢ የሚሆን ነው ያዋጣሁት። በድምሩ 120 ሺህ ብር አካባቢ የሚሆን ነው። ይሄንን አድርገን ቀጣይ ነገሮቹ ችግሩ እየመጣ እየሰፋ በሚሄድበት ሰዓትም ቅድም ለመግለጽ እንደሞከርሁት ቤቱን ከመልቀቅ ከመስጠት አንስቶ በሙያ ድጋፍ እስከ መስጠት ድረስ መሄድ እንደምንችል ተግባብተናል በጋራ።
አሁን እንግዲህ የበዓል መዋያም ዶሮም እንቁላልም ተሰጥቶናል። እንግዲህ በዚህ በኮሮና መልክ እንግዲህ ምክንያት ያው ከሰፈር ቁጭ ብለን ነው የምንውለው። ስለዚህ የምንገዛበት ምንም አልነበረንም። ስለዚህ ይሄ ተሰጥቶናል እና እግዚአብሔር ይስጥልኝ።
ለዚህ ለአካባቢ ሰፈር ለአቶ አዲሱ ምስጋና ለነሱ ይገባቸዋል። በተጨማሪም ደግሞ ሌላ ይሄ ያመጣብን ወረራ መቼም በጥይት የማይመታ ነው። በውሃና በሳሙና ያው ተራርቀን በመቀመጥና በመቆም ይህንን ነው መዋጋት የምንችለው።